ከድህነት ወደ ባለጠግነት፣ ከዝቅታ ወደ ከፍታ አልበገር ያሉ እጆች በስራ ወደ ሀብት ማማ አሻግሯቸዋል። ዛሬ ከራስ አልፎ ለሌሎች ብሎም ለሀገር መትረፍ ችለዋል። ባለመታከትና ባለመሰልቸት ጠንክሮ የሰራ ማንኛውም ሰው እዚህ መድረስ እንደሚችልም አሳይተዋል። የታዳሽ የብረታ ብረት ፋብሪካ ባለቤት አቶ ክብሩ ይስፋ ተክሉም።
ላለፉት 25 ዓመታት የተለያየ የብረት ኢንዱስትሪ ውስጥ ጥሬ ዕቃ በማቅረብ፣ ከውጪ ዕቃ በማስመጣት በመሸጥ፣ የተለያዩ ትልልቅ mega ፕሮጀክቶች ላይ scrap በመግዛት ለእነሱ የሚሆን እቃ በማቅረብ ያለፉትን 25 ዓመታት በንግድ አሳልፌያለሁ።
በትንሽ የሱቅ ስራ የተጀመረው እንቅስቃሴ እየዋለ ሲያድር በኢትዮጵያ ካሉ ታላላቅ ተቋማትና ፋብሪካዎች እስከ 90% ምርቶቻቸውን በመግዛት ወደ ማከፋፈል፣ ከዛም በሂደት የተጸነሰውን ሀሳብ እውን ወደ ማድረግ በመሻገር ዛሬ በሀገሪቱ ካሉ ትልልቅ ፋብሪካዎች አንዱ መሆን የሚችለውን ታዳሽ የብረታ ብረት ፋብሪካን ገንብተው ወደ ስራ አስገብተዋል።
ብዙ የውጭ ዜጋዎች ነው ይህንን ኢንዱስትሪ የሚሰሩት። ስለዚህ በእኛው በኢትዮጵያ ተወላጅ ይሄ የብረት ኢንዱስትሪ እንዲኖራቸው ቁጭት ነበረኝና ያ ቁጭት ተነሳስተን ይሄንን ብረት ፋብሪካ መክፈት አለብኝ ብዬ በጥቂት ጊዜያት ያለፉት 4ና 5 ዓመታት በኋላ ይሄ ትልቅ ግዙፍ ፋብሪካ ተከፈተ።
ተመልካቾቻችን፣ አሁን የምገኘው በዱከም ከተማ በተገነባው የታዳሽ የብረታ ብረት ኢንዱስትሪ ፋብሪካ ውስጥ ነው። ይህ ፋብሪካ እንግዲህ 5.8 ቢሊዮን ብር ካፒታል ወጪ ተደርጎበታል ተብሏል። ሀገሪቱ አሁን የሚያስፈልጋትን የብረት ምርት በማምረት ወደ ገበያ ያቀርባልም ነው የተባለው።
ከባለ 8 እስከ ባለ 32 በቀን 600 ቶን ፌሮ ያመርታል። እንደዚህ አይነት ኢንዱስትሪዎች እንዲበረታቱና ወደፊትም እንዲከፈቱ የተቻለውን ነገር መደረግ አለበት። መንግስትም ለዚህ ልዩ ትኩረት ሰጥቶ እንደዚህ አይነት ኢንዱስትሪዎች በየዓመቱ መገንባት አለባቸው። አለበለዛ የሀገሪቷን ኢኮኖሚ ለመለወጥ ትልቅ የጀርባ አጥንት የብረት ኢንዱስትሪ።
በ50 ሺህ ካሬ ሜትር ቦታ ላይ ያረፈው ፋብሪካው 5.8 ቢሊዮን ብር ወጪ ተደርጎበታል። 600 ቶን ፌሮ ብረት በቀን በማምረት ወደ ገበያ የሚያቀርብ ነው። ይህን ፋብሪካ በዛሬው ዕለት የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳና የማዕድን ሚኒስትር ኢንጂነር ታከለ ኡማ በዱከም ተገኝተው ፋብሪካውን መርቀዋል። በምርቃቱ ወቅት ንግግር ያደረጉት ርዕሰ መስተዳደር ሽመልስ አብዲሳ ፋብሪካው ሀገሪቱ ከውጭ ብረት ለማስገባት የምታወጣውን ከፍተኛ የውጭ ምንዛሬ ለመቀነስ የሚረዳ መሆኑን ገልጸዋል።
ሀገራችን በቢሊዮን ዶላሮች የሚቆጠር ገንዘብ እያፈሰሰች ብረት እያስገባች ነው። የገባውን ብረት ደግሞ scrap ሆኖ ሲወድቅ መልሶ የሚያነሳው፣ በአግባቡ የሚጠቀመው፣ even አንዳንድ ቦታዎች ወደ ጎረቤት ሀገሮችን በኮንትሮባንድ የሚወጣበት ሁኔታ ነው ያለው። ይህንን ለማስቀረት፣ እሴት ለመጨመር፣ ሙሉ ግብዓት ከሀገር ውስጥ አድርጎ አምርቶ እዚህ ሴክተር ውስጥ ያለውን ፈተና ለመቋቋም ትልቅ ስራ አቶ ክብሩ ታዳሽ ስቲል ኢንዱስትሪ ዛሬ ትልቅ ስራ ሰርቷል። ትልቅ ፋብሪካ እዚህ ዱከም ከተማ ውስጥ ተክሏል። ስራው ተጀምሯል። ይህንን ፈታኝና አስቸጋሪ ሴክተር ተቀላቅለው ማርሹን እየቀየሩ ስለሆነ እጅግ በጣም እናመሰግናለን።
ርዕሰ መስተዳደሩ አያይዞም ኢትዮጵያን ለመለወጥ ወደ እድገት ጎዳና ለማሸጋገር መሰል የብረት ኢንዱስትሪ መገንባት አስፈላጊ መሆኑንም ገልጸዋል።
የብረት ኢንዱስትሪ በሀገራችን ካሉ ኢንዱስትሪዎች ውስጥ ወሳኙና እጅግ በጣም እየተፈተንበት ያለነው ሴክተር ነው። ኢትዮጵያን መገንባት፣ ኢትዮጵያን ወደ ብልጽግና ማሸጋገር የሚቻለው በዚህ ክፍለ ኢኮኖሚ፣ በዚህ ማኒፋክቸሪንግ ኢንዱስትሪ ውስጥ መሰረታዊ ለውጥ ከመጣ ብቻ ነው። በዚህ ክፍለ ኢኮኖሚ መሰረታዊ ለውጥ ካልመጣ ኢትዮጵያን መገንባት አይቻልም። ኢትዮጵያ ተራሮች መንገዶች ያስፈልጓታል። ኢትዮጵያ ሸንተረሮች ብዙ ግድቦች ይፈልጋሉ። ከተሞች መፈጠር አለባቸው። ገጠሩ መዘመን አለበት። ኢትዮጵያ ገና ግንባታ አልጀመረችም። ለዚህ ወሳኝ ስራ ደግሞ ብረት ዋናው ምሰሶ ነው።
ይህ ፋብሪካ በጣም ግዙፍ የሆነ ፋብሪካ ነው። የተለያዩ ብረቶችን እንግዲህ በማምረት ለገበያ የሚያቀርብ ነው። ከውጭ የምናስገባውን የብረት ምርት ለማስቀረት ትልቅ አስተዋጽኦ የሚኖረው ፋብሪካ እንደሆነም ነው እየተነገረ የሚገኙ ማለት ነው። ይህ ፋብሪካ ሙሉ ለሙሉ ወደ ስራ ሲገባ ምናልባትም ሀገራችን አሁን በከፍተኛ ሁኔታ የብረት ወይም ደግሞ የፌሮ እጥረት እየተቸገረች ባለችበት ወቅት ደርሶ ፌሮችን እያመረተ ወደ ገበያ የሚያቀርብ ነው የሚሆነው።
ጥሬ ዕቃችን እኛ እዚሁ ከሀገር ውስጥ ከ scrap ነው፣ ከውድቅዳቂ ብረት ወደ scrap ሰብስበን ወደ ማቅለጫ አስገብተን ነው ጥሬ ዕቃው የምንጠቀመው። ስለዚህ almost እኛ ለማሽነሪ ግዢ እንጂ ለጥሬ ዕቃ ብለን እንኳን የጠየቅነው የውጭ ምንዛሬ የለም። በዚሁ ባለው አገር ውስጥ ባለው ጥሬ ዕቃ እየሰራን ያለ ነው። ወደፊት ከውጭ የሚገቡትን ነገሮች አስቁመን እኛ እያመረትን እንደዚህ አይነት ፋብሪካዎች እያመረቱ እንዲቀጥሉ ነው የምንፈልገው።